ክቡራን ተመልካቾቻችን፣ በወቅታዊ ሀገራዊ ጉዳዮች ላይ ከቤኒሻንጉል ጉሙዝ ክልላዊ መንግስት የተሰጠ መግለጫ ደርሶናል። እርሱን ወደ እናንተ የምናቀርብ ይሆናል። አሸባሪው ህወሓት ባለፉት በስልጣን ላይ በቆየባቸው ዓመታት በብዝሃ ብሔር፣ ባህልና ቋንቋ እንዲሁም ማንነት ባለቤት የሆነችውን የኢትዮጵያን አንድነት ለመናድና ብሔር ብሔረሰቦችን እርስ በርስ ለማፋጀት ሌት ተቀን ሲሰራ ቆይቷል። በዚህ ክፉ ሴራው በርካታ ንጹሐንን ህይወት በመቅጠፍ ታሪክ ይቅር የማይለው ጥቁር ጠባሳን አኑሯል። ይህ የሽብር ቡድን በስልጣን ላይ በቆየባቸው ዓመታት በኢትዮጵያውያን ላይ የፈጠረውን ጥርጣሬ፣ መከፋፈልና እልቂት ሳያንሰው የጥፋት ሴራ ሁነኛ መገለጫው ማድረጉ ደጋግሞ አሳይቷል። በመከላከያ ሰራዊት የሰሜን ዕዝ ላይ ከፈጸመው ክህደት ጀምሮ የትግራይ ወጣቶችን ወደ ጦርነት በማስገባት በአማራና የአፋር ክልሎች ላይ የፈጸመው ግልጽ ጦርነት ወረራ ያደረሰው እልቂት አሸባሪው ቡድን ለሰብአዊነት ምንም የማይራራ አረመኔ መሆኑን በግልጽ የሚያሳይ ነው ብሏል የቤኒሻንጉል ጉሙዝ ክልል ባወጣው መግለጫ። መግለጫው አሸባሪው ህወሓት ተላላኪዎቹን በመጠቀም የቤኒሻንጉል ጉሙዝ ክልልን ጨምሮ በተለያዩ የሀገራችን አካባቢዎች ንጹሐንን ኢላማ ያደረጉ ጥቃቶች ሲፈጸሙ ይህንንም ሲያስተባብር ቆይቷል ብሏል። በርካታ ውድመቶችንም አድርሷል ይላል። የኢትዮጵያ ሕዝብ አብሮነት እንቅልፍ የሚነሳው ይህ የሽብር ቡድን ተላላኪዎቹን ተጠቅሞ የቤኒሻንጉል ጉሙዝ ክልል ሕዝብ ከወንድም የኦሮሚያና የአማራ ክልል ሕዝቦች ጋር ለመነጠል በክልሉ ከኦሮሚያና ከአማራ ክልሎች ጋር የሚዋሰኑትን የመተከል፣ ካማሺና አሶሳ ዞኖች እንዲሁም የማኦና ኮሞ ልዩ ወረዳዎች አካባቢዎችን የጦርነት ቀጠና ለማድረግ ክፉ ሴራውን ሲፈጽም ቆይቷል ብሏል። አስቸጋሪ ፈተናዎችን በጽናት ማለፍ የሚችሉት ኢትዮጵያውያን ግን ከዚህ የሽብር ቡድን በአንዳነት የበለጠ ይህ ተግባሩ አጠናከራቸው እንጂ በጋራ እንዳይቆሙ አላገዳቸውም ይላል የቤኒሻንጉል ጉሙዝ ክልል ባወጣው መግለጫ። ለሕዝብ ሰላም ኃላፊነት የሚሰማው የኢትዮጵያ መንግስት ግልጽ የሰላም አማራጮችን አስቀምጦ ብቻ ሳይሆን በተጨባጭ ሂደት ውስጥ ገብቷል ያለው መግለጫው፣ ነገር ግን ያለፈው ጥፋት አልበቃ ያለው አሸባሪ ቡድን ወትሮንም ቢሆን የጦርነትና እልቂት ውጪ መኖር የማይችል በመሆኑ ያሳየው ተግባሩ ይህንን በድጋሚ ቀጥሎበታል ብሏል። አሸባሪ ቡድኑ የኢትዮጵያ መንግስት ያቀረበውን የሰላም ጥሪ በእንቢታ ረግጦ የትግራይ ወጣት ለጥፋት በመጠቀም በአማራና አፋር ክልሎች ዳግም ጦርነት ማወጁን ምርጫው አድርጓል ይላል። መፍትሄው በሰላም ተወያይቶ መፍታት ሆኖ እያለ አሸባሪው ህወሓት አሁን የጀመረውን ዳግም ጦርነት ለህዝብ ሰላም ከመጨነቅ ይልቅ የብዝሃነት ሀገር የሆነችውን ኢትዮጵያ ለማፍረስ መቼም የማይተኛ መሆኑን ደጋግሞ ያረጋገጠበት መሆኑን ያሳያል። አሁንም ቢሆን አሸባሪው የህወሓት ቡድን በኢትዮጵያ መንግስት በኩል የቀረበውን የሰላም አማራጭ በአግባቡ ሊጠቀምበት ይገባል። ዓለም አቀፉ ማህበረሰብም የአማራና የአፋር ክልሎች ላይ የተጀመረው ዳግም ወረራ ከማውገዝ በተጨማሪ ለህዝቦች ሰላም ሲባል በኢትዮጵያ መንግስት የቀረበውን የሰላም አማራጭ አሸባሪ ቡድኑ እንዲቀበል አስፈላጊውን ትብብርና ግፊት የማድረግ ኃላፊነቱን እንዲወጣ የክልሉ መንግስት ጥሪውን አቅርቧል። የቤኒሻንጉል ጉሙዝ ክልል ብሔራዊ መንግስት አሸባሪ ህወሓት ህጻናትን ጨምሮ ህዝባዊ ማዕበልን በመጠቀም በአማራና የአፋር ክልሎች እያካሄደ ያለውን ወረራ በጽኑ አውግዟል። የክልሉ መንግስት አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና ሀገራዊ ሉዓላዊነትን ለማስከበር በሚደረገው ጥረት ውስጥ ከዚህ ቀደም እንዳሳየው ሁሉ አስፈላጊውን መስዋዕትነት ለመክፈል ሁሌም ዝግጁ መሆኑን ያረጋግጣል ይላል የቤኒሻንጉል ጉሙዝ ክልል መግለጫ። አሸባሪ ቡድኑ በተደጋጋሚ እየቀረበለት ያለውን የሰላም አማራጭ በድጋሜ በማጤን የማይቀበል ከሆነና ወረራውን አጠናክሮ የሚቀጥል ከሆነ ለህዝብ ደህንነት እንዲሁም ለሀገር ሉዓላዊነት መከበር ሲባል በፌዴራል መንግስት የሚወሰዱ እርምጃዎችን የሚደግፍና ኃላፊነቱን የሚወጣ መሆኑን የቤኒሻንጉል ጉሙዝ ክልል መንግስት ለማረጋገጥ ይወዳል። የቤኒሻንጉል ጉሙዝ ክልላዊ መንግስት ነሐሴ 22 2014 ዓ.ም አሶሳ።